ሰላም ሰላም፣ እንዴት ናችሁ? የደሱ Health ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ስቴሮይድ ያልሆኑ የህመም ማስታገሻ መድኃኒቶችን ወይም ደግሞ non steroidal anti inflammatory drug እያልን የምንጠራቸውን የህመም ማስታገሻ መድኃኒቶችን አዘውትሮ መጠቀም ምን ምን አይነት የጤና እክል ያስከትላል የሚለውን ለእናንተ በደንብ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ፣ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንደሚታወቀው እነዚህ non steroidal anti inflammatory drug ወይም ደግሞ ስቴሮይድ ያልሆኑ የህመም ማስታገሻ መድኃኒቶች ብዙ ጊዜ ህመምን ያስታግሳሉ ወይም ደግሞ pain killer ናቸው። Fever ወይም ደግሞ ሙቀትን ያስታግሳሉ። ከዚህ በተጨማሪ inflammation ወይም ደግሞ ብግነትን በመከላከል ትልቅ ሚና አላቸው ማለት ነው። ብዙ ጊዜ ሰዎች ህመም ሲያጋጥማቸው፣ የተለያየ ህመም ሲያጋጥማቸው እነዚህ መድኃኒቶች ይወስዳሉ። ለጊዜው ህመም በማስታገስና አንዳንድ ችግሮችን በመቅረፍ ትልቅ ሚና አላቸው። ነገር ግን እነዚህ መድኃኒቶች አዘውትሮ መውሰድ ከሰውነት ክፍሎቻችን ጋር የተለያየ ችግር ሊያስከትሉ ስለሚችሉ ጥንቃቄ ማድረግ በጣም አስፈላጊ ነው ማለት ነው። ምክንያቱም አሁን ላይ ጥናቶች እንደሚያስረዱት እንግዲህ ከኩላሊት ጋር ተያይዞ፣ ከጉበት ጋር ተያይዞ እንዲሁም ደግሞ ከልብ ህመም ጋር ተያይዞ ብዙ ችግሮችን እያመጡ ስለሆነ እነዚህ መድኃኒቶች ያለ ሐኪም ትዕዛዝ እንዲሁም ደግሞ ከመጠን በላይ ፋርማሲ ላይ እየገዙ መውሰድ፣ ህመም በተሰማን ቁጥርና አንዳንድ ችግሮች በገጠሙን ቁጥር ተደጋጋሚ እነዚህ መድኃኒቶች መውሰድ እንደሚታወቀው ብዙ እክሎችን እንደሚያስከትሉ ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ እንደ አስፕሪን፣ ibuprofen፣ naproxen፣ diclofenac፣ fenoprofen፣ indomethacin እና ketorolac የሚባሉ የተለያዩ እነዚህ non-steroidal anti-inflammatory drug ብለን የምንጠራቸውን አዘውትሮ መውሰድ የተለያዩ የጤና እክሎችን እንደሚያስከትሉ ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ እነዚህ መድኃኒቶች እንደሚታወቀው በታብሌት፣ በካፕሱል፣ በፈሳሽ ወይም ደግሞ በ liquid form፣ በ gel እና በክሬም፣ በ suppository ወይም ደግሞ በፍንጢጣ የሚገባ አይነት የተለያዩ መድኃኒቶች አሉ ማለት ነው። እነዚህን አዘውትሮ መውሰድ አሁን እንዳልነው በተለይ ደግሞ ብዙ ጥናቶች እንደሚያስረዱት ከኩላሊት ጋር ተያይዞ ብዙ እክሎችን እየፈጠሩ እንደሆነ ብዙ research ኦች ደግፈውታል ማለት ነው። ስለዚህ ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ዛሬ እንግዲህ ወደ አራት የሚደርሱ እነዚህ መድኃኒቶች በአዘውትሮ መጠቀም፣ frequently መጠቀም ምን ምን አይነት እክሎችን ያስከትላል የሚለውን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። እናንተም ቪዲዮውን እስከ መጨረሻ በማየት አንዳንድ comment ኦችን፣ suggestion ኦችን መጻፍ ትችላላችሁ ማለት ነው። የመጀመሪያውና አንደኛው ከ gastrointestinal system ወይም ደግሞ ከምግብ መፍጫ ስርዓት ጋር ተያይዞ ብዙ እክሎችን ይፈጥራሉ። በተለይ እነዚህ መድኃኒቶች አዘውትሮ መውሰድ የጨጓራ ቁስለት፣ የአንጀት ቁስለት ያስከትላሉ። የጨጓራና አንጀት ቁስለት ሲከሰትበት ደግሞ ብዙ ጊዜ ይላጣል። የላይኛው ሽፋን ሲላጥ bleeding ወይም ደግሞ የመድማት ባህሪ ሊከሰት ይችላል ማለት ነው። ስለዚህ ለተለያዩ ችግሮች ልንጠቃ እንችላለን ማለት ነው። ደም ሲደማ እንግዲህ የተለያዩ ከደም ማነስ ጋር ተያይዞ እንዲሁም ደግሞ የተለያዩ ችግሮች ሊገጥሙን ይችላሉ። ከዚህ ጋር ተያይዞ ደግሞ ulcer ለብዙ ጊዜ ሲቆይ ለካንሰር፣ ወደ ካንሰር የመቀየር አቅሙ ከፍ ይላል እና ለዚህ ለዚህ ችግር ያጋጥመናል ማለት ነው። ሌላው ደግሞ አጠቃላይ የምግብ መፍጫ ስርዓት ውስጥ ብግነትን በመፍጠር ወይም ደግሞ inflammation ን በመፍጠር ትልቅ negative የሆነ impact አላቸው። በተለይ እነዚህ አሁን የጠቀስናቸው መድኃኒቶች ብዙ ጊዜ colitis የሚባለው ወይም ደግሞ የ colon ወይም ደግሞ የአንጀትን ብግነት ሊያስከትሉ ስለሚችሉ ለተለያዩ ችግሮች ሊዳርጉን ይችላሉ ማለት ነው። ስለዚህ ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ሁለተኛ gastro ማለቴ cardiovascular problem ያስከትላሉ ወይም ደግሞ አጠቃላይ ልብ ላይ፣ የደም ስሮች ላይ ትልቅ ጫና ሊፈጥሩ ይችላሉ ማለት ነው። ጥናቶች እንደሚያስረዱት እንግዲህ እነዚህ መድኃኒቶች አዘውትረው የሚወስዱ ሰዎች በተለይ ደግሞ ግፊታቸው raise እንደሚያደርግ ብዙ research ኦች ደግፈውታል ማለት ነው። ይሄ ደግሞ ግፊት ከፍ ሲል፣ ከመጠን በላይ ሲሆን ግፊት እንደሚታወቀው ለስትሮክ፣ አጠቃላይ ለልባችን ችግር እንዲሁም ደግሞ የደም ስሮችን በመጉዳት ደረጃ ትልቅ ሚና ስላለው ለእነዚህ ችግሮች ልንጠቃ እንችላለን ማለት ነው። ሌላው ደግሞ heart attack እያልን የምንጠራውን ሊያስከትል ይችላል። በተለይ sudden ወይም ደግሞ ይሄ heart attack ብለን የምንጠራው በተለይ ደግሞ ሳይታወቅ ሊከሰት የሚችለውን emergency case ሊፈጠር ይችላል ማለት ነው። ሌላው ደግሞ ስትሮክ እያልን የምንጠራው ነው። ብዙ ጊዜ frequently ወይም ደግሞ prolonged period of time ይህን non steroidal anti-inflammatory drug እያልን የምንጠራቸውን የሚጠቀሙ ሰዎች ከ heart attack ጋር ተያይዞ፣ ከስትሮክ ጋር ተያይዞ ብዙ ጫና እንዳላቸው ብዙ research ኦች ደግፈውታል ማለት ነው። በተለይ ደግሞ የልብ case ያላቸው ሰዎች፣ የደም መርጋት ችግር ያለባቸው ሰዎች ይህን መድኃኒት አዘውትሮ የሚጠቀሙ ከሆነ ችግሩን double burden ወይም ደግሞ ሌላ ችግር ሊፈጥር እንደሚችል ብዙ research ኦች ደግፈውታል ማለት ነው። ከዚህ በተጨማሪ heart failure እያልን የምንጠራው ወይም ደግሞ የልብ መድከም፣ ብዙ ጊዜ ልባችን በደንብ ደምን ወደ systemic circulation በስርዓት እንዳትረጭ ሊከለክል ስለሚችል ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። በተለይ ደግሞ የልብ case ያላቸው ሰዎች፣ በተለይ ከዚህ ከ cardiovascular ችግር ጋር ተያይዞ ያላቸው ሰዎች እንደሚታወቀው እነዚህ non steroidal anti inflammatory drug ኦችን አዘውትሮ መውሰድ እነዚህን double burden በማምጣት ወዲያውኑ ለከፋ ችግር እንደሚያጋጥም ብዙ research ኦች ደግፈውታል ማለት ነው። ሶስተኛ ለኩላሊት ችግር ነው። እንግዲህ ብዙ ጥናቶች እንደሚያስረዱት ወይም ደግሞ በብዙ ጆርናሎች እንደታተመው እነዚህ non steroidal anti inflammatory drug ን አዘውትሮ የሚጠቀሙ ሰዎች በተለይ ደግሞ ከኩላሊት ሴሎች ጋር ተያይዞ፣ nephron እያልን የምንጠራቸው እነዚህ ጋር ተያይዞ ያለውን ስራ ሊያስተጓጉሉ ስለሚችሉ እና ኩላሊት በስርዓት filter እንዳታረግ ብዙ ነገሮችን ሊያመጡ ስለሚችሉ ብዙ ጊዜ ለኩላሊት failure ወይም ደግሞ የኩላሊት መድከም ሊያስከትል እንደሚችል ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ እነዚህ non steroidal anti inflammatory ወይም ደግሞ ስቴሮይድ ያልሆኑ የህመም ማስታገሻ መድኃኒቶች እንደሚታወቀው የ kidney function impair ያደርጋሉ። Specially በተለይ ደግሞ የኩላሊት ችግር ያለባቸው ሰዎች፣ pre-existing kidney problem ያለባቸው ሰዎች ብዙ ጊዜ እነዚህ መድኃኒቶች እንዳይወስዱ ይመከራል ማለት ነው። እንዲሁም ደግሞ በተለይ ደግሞ መውሰድ ተፈለጉም ከሚከታተላቸው ጤና ባለሙያ ጋር communicate አድርገው ቢሆን የተመረጠ ነው ማለት። ምክንያቱም አሁን እንዳልነው የኩላሊት ሴሎች በመጉዳት ኩላሊት በስርዓት filter እንዳታረግ mitigate ሊያደርግ ስለሚችል ማለት ነው። ከዚህ በተጨማሪ እነዚህ non steroidal anti inflammatory drug ብለን የምንጠራቸው ወይም ደግሞ እነዚህ ስቴሮይድ ያልሆኑ የህመም ማስታገሻ መድኃኒቶች fluid retain እንዲያደርግ ሰውነታችን ውስጥ ወይም ደግሞ fluid እንዲጠራቀም፣ ፈሳሽ እንዲጠራቀም ሰውነታችን ውስጥ ያደርጋሉ ማለት ነው። ይህ ፈሳሽ ደግሞ ለብዙ ጊዜ ሲጠራቀም አጠቃላይ የሰውነታችን ውስጥ ያለው የፈሳሽ መጠን እንዳይመጣጠን በማድረግ ወይም ደግሞ imbalance እንዲሆን በማድረግ፣ በተለይ ደግሞ vascular space ያለው fluid ወደ interstitial space እንዲሄድ በማድረግ እና ወደ third space እንዲሄድ በማድረግ አጠቃላይ edema እንዲፈጠር፣ fluid accumulate እንዲያደርግ፣ ሰውነታችን ውስጥ ፈሳሽ እንዲጠራቀም ያደርጋሉ። ፈሳሽ ለብዙ ጊዜ ሰውነታችን ውስጥ ሲጠራቀም ደግሞ ከመጠን በላይ እንደሚታወቀው ግፊት ይከሰታል። ግፊት ሲከሰት ደግሞ ይሄ vicious cycle ብለን የምንጠራው ኩላሊትን ይጎዳል፣ ሌሎች የደም ስሮችን ይጎዳል። በዛ ሂደት እንደ ስትሮክ፣ የልብ ህመም እያስከተለ ለተለያዩ ከፍ ላሉ ጉዳቶች በማስከተል ሞትን ሊያደርስ የሚችል ትልቅ በሽታ እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ሌላው acute kidney injury ብለን የምንጠራው ወይም ደግሞ ድንገተኛ የኩላሊት መድከም ችግር ሊያስከትል ይችላል ማለት ነው። ብዙ ጊዜ እነዚህ non steroidal anti inflammatory drug የምንጠራቸው እንደሚታወቀው ድንገተኛ የሆነ የኩላሊት መድከምን ሊያስከትሉ ይችላሉ። ምክንያቱም ቅድም እንዳልነው እነዚህ መድኃኒቶች የተለያየ ኬሚካል አላቸው። ስለዚህ nephron የሚባለውን ኩላሊታችን filter የሚያደርገውን part በመቀነስ ደረጃ ትልቅ ሚና ስለሚጫወቱ አጠቃላይ የኩላሊት መድከም ሊያስከትል ይችላል ማለት ነው። አራተኛና የመጨረሻው የጉበት ችግር ነው። ብዙ ጊዜ ጉበታችን እነዚህ ኬሚካሎችን detox በማድረግ እና አጠቃላይ የምግብን በመሰባበር የሚታወቅ ኦርጋን ነው ማለት ነው። በተለይ ጉበታችን ጫና ሲደርስበትና አንዳንድ ተጨማሪ የሆኑ work ሲያጋጥመው የጉበት ችግር እና የተለያዩ cirrhosis እያልን የምንጠራው ሊከሰት ይችላል ማለት ነው። በተለይ እነዚህ non steroidal anti inflammatory ብለን የምንጠራቸው እንግዲህ ጉበት እነሱ ለመፍጨት ብዙ energy ይጨርሳል፣ ብዙ ነገሮችን mitigate ያደርጋል ማለት ነው። በዛ ሂደት ከበድ ሊል ይችላል ማለት ነው። ስለዚህ ቀለል ያለና ከበድ ያለ የጉበት ችግር ከሚያስከትሉ ነገሮች እንግዲህ አንዱ non steroidal anti inflammatory drug የምንጠራቸው ወይም ደግሞ እነዚህ ስቴሮይድ ያልሆኑ የህመም ማስታገሻ መድኃኒቶች ናቸው ማለት ነው። ስለዚህ ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ምክንያቱም ብዙ ስራዎችን ከሚያከናውኑ ኦርጋኖች ውስጥ እንግዲህ አንዱ ጉበት ነው እና ጉበትን ሌላ ተጨማሪ የሆነ ስራ በመስጠት እና ተጨማሪ የሆነ burden በመስጠት ጉበታችን fail እንዳያደርግ ጥንቃቄ ማድረግ አለብን ማለት ነው። በተለይ ጉበታችን ስራ ካልሰራ እንግዲህ ሌሎች ኦርጋንም እሱን ተንተርሰው ሊከሰቱ የሚችሉ ችግሮችን በስርዓት ማከናወን ስለሚያቅታቸው ለተለያየ ችግር እንዲሁም ደግሞ ለሞት ሊዳርጉ የሚችሉ ችግሮችን መፍጠር ስለሚችል ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ስለዚህ እነዚህ ነገሮች፣ እነዚህ non steroidal anti inflammatory drug ወይም ደግሞ ስቴሮይድ ያልሆኑ የህመም ማስታገሻ መድኃኒቶችን ከመጠን በላይ መውሰድ ይህን ይህን ችግር እንደሚያስከትል እነዚህን ግንዛቤዎች ማወቅ አለብን ማለት ነው። በተለይ ደግሞ ያለ ሐኪም ትዕዛዝ እንዲሁም ደግሞ በየፋርማሲው በየሱቁ እየገዛ የምንጠቀማቸው እነዚህ መድኃኒቶች ለጊዜው ህመምን ያስታገሱ ቢመስሉንም እንዲሁም ደግሞ በእርግጥ ህመምን ያስታግሳሉ። ነገር ግን በጊዜ ሂደት ለከፋ ችግር እና ለሞት ሊዳርጉ ስለሚችሉ ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ዛሬ እንግዲህ እነዚህ non steroidal anti inflammatory drug ወይም ደግሞ ስቴሮይድ ያልሆኑ የህመም ማስታገሻ መድኃኒቶች ከመጠን በላይ መውሰድ ምን ምን ጉዳት እንደሚያስከትል በደንብ አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።